እንደምናችሁ፣ ደህና ናችሁ ወይ? ለማታውቁኝ እንግዲህ እኔ ሚኪያስ አለሙ እባላለሁኝ። ባለትዳርና የሁለት ልጆች አባት ነኝ። ያው እንግዲህ ሰሞኑን እንደምታውቁት በተለያየ መንገድ ስለ financial literacy አንዳንድ ነገር አንዳንድ ቪዲዮዎች ለቅቄ ነበርና ሁላችሁም ለሰጣችሁኝ ገንቢ ሀሳብ በጣም በጣም አመሰግናለሁ። ይሄን ያክል የእኛ community የእኛ society በዚህ መንገድ ይለወጣል ብዬ አስቤ አላቅም ነበርና አሁን ግን በማየው ነገር በጣም በጣም ደስተኛ ነኝ። በተለይ እንግዲህ ብዙዎቻችሁ በውስጥ መስመር ላይ ሚኪ ምንድን ነው ይሄ ስለ will እና ስለ trust የተናገርከው ነገር ምንድን ነው እና እሱም ብቻ በተመለከተ እስቲ እባክህን ገለጻ አድርግልን ባላችሁኝ መሰረት እንግዲህ እሱን እንዳደረግላችሁ ዛሬ ለብቻው ብዙዎቻችን ያው አሜሪካን ሀገር መጥተን ቆይተናል። አዲስም ደግሞ የመጣናለን፣ የተለያየ ደግሞ ንብረት ገዝተን የተቀመጥናለን እና ምንድን ነው እዚህ ሀገር ንብረት ከገዛን በኋላ፣ ቤት ከገዛን በኋላ ወይም ደግሞ እኛ ራሳችን እዚህ ሀገር በትዳር እየኖረን ልጆች ኖሮን በቤታችን ውስጥ ነገ ጠዋት እኛ በህይወት ባንኖር ንብረታችንን እንዴት ነው protect የምናደርገው? ወይ ደግሞ ልጆቻችንን እኛ ነገ ጠዋት በህይወት ባንኖር ልጆቻችንን ማን ነው የሚያሳድገው የሚለው ነገር ለሁላችንም ስለሚያሳስበን ይህን information አይደለም በእኛ community ውስጥ በሌላውም ደግሞ community ውስጥ ስለሚያስፈልግ በተለይ በተለይ ደግሞ እኛ ለዚህ ሀገር አዲሶች ስለሆነን ብዙዎቻችን ይህን information በየቤታችን መኖር አለበት ማለት ነው። እና በሱ በተመለከተ እስቲ ዛሬ እሱን ብቻ በተመለከተ አንድ ነገር ለእናንተ ይህን information መስጠት እፈልጋለሁ። እና ያ information የምሰጣችሁ ምንድን ነው? አሜሪካን ሀገር ላይ ሁላችንም ቤት ካለን፣ ንብረት ካለን፣ ትዳር ካለን፣ ልጆች ካሉን በጣም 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 will ወይም ደግሞ trust የሚባል የሚያስፈልግ document አለ እዚህ ሀገር ላይ። እሱ ሳይኖረው የተቀመጠ ሰው ባዶ ራቁቱን እንደሚኖር ማለት ነው አሜሪካን ሀገር ውስጥ። So እነዚህ ግን ሁለት አይነት document ኦች አሉ። So እነዚህ document ኦች ልዩነታቸውስ ምንድን ነው የሚለውን ነገር ሁላችንም ማወቅ ስላለብን ዛሬ በሱ ላይ ብቻ አተኩሬ ይህንን information ለእናንተ ልሰጣችሁ እወዳለሁ ማለት ነው። ስለዚህ አሜሪካን ሀገር ላይ ሁላችንም በህይወት እስካለን ድረስ፣ እስከወጣን እስከወረድን ድረስ እንኖራለን፣ እንገባለን፣ እንወጣለን። ነገ ጠዋት ግን ሁላችንም ደግሞ በዚህ ህይወት አንኖርም። So እኔ ለምሳሌ ንብረት ካለኝ፣ እዚህ ሀገር ላይ ያፈራሁት ንብረት ካለ ያ ንብረቴ እንዴት ነው ወደ ልጆች የሚተላለፈው? እንዴት ነው ወደሚቀጥለው generation የሚተላለፈውን ነገር ለማወቅ እዚህ ሀገር ላይ will or ደግሞ living trust የሚባል ነገር አለ። ስለዚህ ዛሬ በደንብ አድርጋችሁ እንድታዳምጡኝ የምፈልገው ይሄ የሌላችሁ ሰዎች፣ ቤታችሁ ውስጥ ይሄ document የሌላችሁ ሰዎች በጣም በጣም ትልቅ ችግር ነው ለእናንተም ወይ ለባል ወይ ለሚስት ወይ ለልጆቻችን የምናስተላልፈው። ይሄን ነገር ደግሞ በጊዜ ደግሞ ከቀረፍነው ደግሞ የሚቀጥለውን generation ራሱ መታደግ ሁላ እንችላለን። ስለዚህ will ምንድን ነው? Living trust ምንድን ነው? So በቤቱ ውስጥ no will የሌለው ሰው አለ። Majority ው ሰው ምንም ነገር የለውም። ስለዚህ በ no will እና በ living trust መካከል፣ living trust ነው ያለኝ። So ምንም በሌለው ሰውና living trust ባለው ሰው መካከል ያለውን ልዩነት እንግዲህ አጠር አድርጌ ዛሬ እሱን እሰጣችኋለሁ ማለት ነው information። So no will ማለት ምን ማለት ነው? እዚህ ሀገር ላይ እኛ ነገ ጠዋት ቤት ካለን፣ ንብረት ካለን፣ ኢንቨስትመንት ካለን እኛ ነገ ጠዋት በህይወት ባንኖር ምንም አይነት document ስለሌለን ምንድነው happen የሚያደርገው? መጀመሪያ government probate court control your asset ነው የሚለው። So government ኡ ይመጣና state ኡ ይመጣና asset ኣችንን control የሚያደርገው እሱ ነው። እኔስ ነገ ጠዋት እኔ ወይ ባለቤቴ በህይወት ባንኖርስ ምንድን ነው happen የሚያደርገው? እኛ living trust ስላለን no government probate court ነው የኛ፣ ወደ government court ወደ probate court አይሄድም ማለት ነው። ስለዚህ ትልቁ ልዩነት ምንድን ነው? ምንም አይነት document የሌለው ሰው ቤት ውስጥ እሱ በህይወት ባይኖር ንብረቱን control የሚያደርግለት government ኡ ነው። እኔና ባለቤቴ ግን ነገ ጠዋት በህይወት ባንኖር የእኛን ንብረት government ኡ አይነካብንም፣ probate court ም አይሄድም። ልጆቻችን ወራሾቹ እዛ ላይ የተጻፉት ናቸው ማለት ነው የሚይዙት። ሁለተኛስ እያንዳንዱ ሰው ምንም አይነት ነገር information ስለሌለው፣ no will ስለሌለው ቤት ውስጥ የእሱ information ወደ public ነው የሚወጣው። እኛስ living trust ስላለን ነገራችን ሁሉ private ነው።
So የሚቀጥለው ደግሞ አለ ደግሞ እዚህ እናንተ እኛ ያፈራነውን ሀብት አሜሪካን ሀገር የሰራንበትን፣ የደከምንበትን፣ የወጣንበትን፣ የወረድንበትን ነገ እኔና እናንተ በሕይወት ባንኖር ምንም will ስለሌለን፣ ጽፈን ያስቀመጥነው ነገር ስለሌለ ምንድን ነው የሚደረገው? Asset frozen immediately ነው የሚለው። So ያለን asset እንዳለ frozen ይደረጋል። እንደኔ አይነቱ ደግሞ living trust ደግሞ ያለው ሰው ምንድን ነው happen የሚያደርግበት? No asset frozen, immediate transfer and control። Living trust ያለው ሰው asset ኡ frozen አይደረግበት። ሌላው እንግዲህ አንድ ቤተሰብ እዚህ ጋር ወይ ሚስት ወይ ባል ወይ ደግሞ ቀሪ ዘመድ ኖሮት ይሄማ የወንድሜ ንብረት ነው፣ ይሄማ የእህቴ ንብረት ነው፣ ይሄማ የዘመዶቼ ንብረት ነው፣ እነዚህማ የወንድሞቼ የእህቶቼ ልጆች ናቸው ብሎ እሱን claim ሊያደርግ ከፈለገ process ኡ ከ1 ዓመት እስከ 2 ዓመት ይወስዳል። Court process ማለት ነው። በ average court process ከ1 ዓመት እስከ 2 ዓመት ይወስዳል። እኔ ላይስ የመጀመሪያው ነገር no asset frozen, immediate transfer control ስለሚል እኔ ጋር ምንም freeze የሚደረግ ነገር የለው። Also living trust እኔ ጋር ስላለ no court process፣ ወደ court process ምንም የሚሄድ ነገር የለው። So ምንም ደግሞ will ያልጻፈ ሰው ምንድን ነው happen የሚያደርግበት? ነገ ጠዋት እሱ በህይወት ባይኖር expense አለ። ያ expense ምንድን ነው የሚባለው? ከ5% እስከ 15% ድረስ value of your asset ያንን ነገር process አድርጎ ለመጨረስ ያንን ነገር ይወስድበታል። ከ5 እስከ 15% ማለት ነው። በእኛ ድክመት፣ በእኛ information ማጣት ጽፈን ካላስቀመጥን ይሄ ነው happen የሚያደርገው። እኔ ጋስ living trust ስላለኝ እኔ no ከ5 እስከ 15% ምንም እኔ ጋር asset ላይ ምንም expense ምንም ነገር የለው። ሁለተኛው ብዙ ጊዜ ብዙዎቻችን ዛሬ ጤነኞች ሆነን እየሄድን ያለ ነው፣ ተመስገን። ግን ነገ ጠዋት ግን ይሄ ጤና ላይኖር ይችላል። So disability planning አላደረግንም ገና። So ምንድን ነው happen የሚያደርገው? ምንም no will የሌለው ሰው no disability planning, legislation of appointment of guardian and conservator ስለሚል ምንም ሰውየው document ጽፎ ስላላስቀመጠ ምንድን ነው happen የሚያደርግበት? ወደ court ነው የሚሄድበት። Court process ነው የሚሄድበት። እኔ ላይስ እኔ living trust ስላለኝ አንደኛ disability planning አለኝ፣ ሁለተኛ ማን control እንደሚያደርገው እዛ ላይ ጽፌያለሁኝ፣ ሶስተኛ ልጆቼን እኔና ባለቤቴ ነገ ጠዋት በሕይወት ባንኖር ልጆቻችንን ማን እንደሚያሳድግልን guardian ኑ ማን እንደሚሆን ጽፈን አስቀምጠናል። ስለዚህ የልጆቻችንን እንኳን guardian ማን እንደሆነ እንደሚያሳድጋቸው ካላስቀመጥን court ኡ ነው control የሚያደርግልን፣ court ኡ ነው ሌላ ሰው assign የሚያደርግልን። So ሌላስ ምንድን ነው happen የሚያደርገው? ምንም no will የሌለው ሰው እዚህ ሀገር ላይ no control of beneficiary, surviving spouse ምናልባት አንድ ሶስተኛውን ታገኘዋል። እኔ ግን living trust ስላለኝ ነገ ጠዋት እኔና ባለቤቴ በሕይወት ባንኖር 100% control of beneficiary ነው የሚለው፣ ወደ beneficiary ዎቹ ነው ቀጥታ የሚተላለፈው። So asset protection planning during life and after death የሚሉት ይህንን ነው ማለት ነው። So ዛሬ ሁላችሁንም የምጠይቃችሁ ይህን ጥያቄ ነው። በቤታችን እያንዳንዳችን ይሄ document አለን ወይ ነው። ሁለት አይነት document አለ። አንደኛው revocable trust የሚባል አለ። ሁለተኛው ደግሞ irrevocable trust የሚባል አለ። Revocable trust የሚባለው at any time beneficiary ዎቹን መለወጥ እንችላለን። ልጆች additional ከመጡ እነሱን beneficial አድርገን እዛ ውስጥ መክተት እንችላለን። Irrevocable ደግሞ የሚባለው ደግሞ ምንም ነገር የለውም። ስለዚህ ወገኖቼ የለፋንበትን፣ የደከምንበትን፣ ያፈራነውን ሀብት በትነነው እንዳንሄድ ሁላችሁንም advise የማደርገው ይሄ document ቤታችን ውስጥ ተሰርቶ መቀመጥ አለበት። So በእኛ community ውስጥም ሆነ በሌሎቹ living trust የሚባል አይታወቅም ነበረ። አሁን ግን መንገዱን አውቀነዋል። መጠቀምና አለመጠቀም የኛ ፋንታ ነው። So ለእያንዳንዳችሁ challenge የምሰጣችሁ ምንድን ነው? ቤታችን ውስጥ ምን አለ? ያፈራነውን ሀብት እኛ ነገ ጠዋት ባንኖር ማን ነው የሚወስደው? ማን ነው የሚረከበው? ይሄንን ነገር በ document እኛ ጽፈን ካላስቀመጥነው ቀጥታ ወደ estate ኡ ነው የሚተላለፈው። So ለልጆቻችንም ሳይሆን ለባል ወይ ለሚስትም ሳይሆን፣ ለሚቀጥለው generation ሳይሆን የለፋንበትን በትነነው እንሄዳለን ማለት ነው። እና will ና trust በጣም በጣም አስፈላጊ ነገር ነው። የ will ን ጥቅምና የ trust ን ደግሞ ጥቅም ደግሞ ሌላ ቀን ቀጠሮ ይዘን ከኔ ጋር በደንብ በስነስርዓቱ እንነጋገራለን። ምልክት ታደርጉልኛላችሁ። ስልኬ እዛ ውስጥ አለ፣ document ውስጥ አለ። ስልኬን ትደውሉልኛላችሁ ወይ ደግሞ ምልክት አድርጉልኝና ይሄንን ቁጭ ብለን አውጥተን አውርደን እያንዳንዱ ሰው በቤት ውስጥ መኖር አለበት። ከዚህ በኋላ በእውቀት ማጣት ምክንያት ማንም ሰው ቤቱን ለሚቀጥለው generation ሳይወርስ መሄድ የለበትም። ዛሬ ያለንበት ጊዜ በጣም ከባድ ስለሆነ ማለት ነው። ስለዚህ ለጊዜው ስለ will ና ስለ trust ይሄንን በአጭሩ ማስተላለፍ ነው የፈለግኩት። እያንዳንዳችን ይሄ document ያስፈልገናል። ቤት አለን ያላችሁ ሰዎች፣ ንብረት አለን የምንል ሰዎች በአጠቃላይ ይሄ document ስለሚያስፈልገን በጊዜ ይህን document ሰርተን እናስቀምጥ ለማለት ነው። አመሰግናለሁ። መልካም ቀን ይሁንላችሁ። Text አድርጉልኝ፣ ደውሉልኝ። ቁጭ ብለን ተወያይተን living trust ኡ እንዴት እንደሚሰራ አሳያችኋለሁኝ። ይህን ደግሞ በማድረጋችን እኛንም ልጆቻችንንም የሚቀጥለውንም generation እንታደጋለን ለማለት ነው። አመሰግናለሁ። መልካም ቀን ይሁንላችሁ።